ማስተዋል ማስተዋል እያዩን ሞቅ አድርጋችሁ ወደዚህ ማስተዋል ማስተዋል ውይ፣ እንዴት ነው? ማስተዋል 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 እያዩ እስኪ አረፍ በል። ሰላም ነው ወይ?
ሰይፌ እንዴት አለ?
ሁሉ ሰላም? ታይታችሁ ታውቃላችሁ?
ይመስለኛል።
እንጃ።
ማስተዋል ሳይቶ ታውቃለህ?
መሰለኝ social media ላይ በደንብ።
እንዴት ነህ ቲክቶክ እና
ብዙ አይደለሁም እኔ።
አይደለ?
አዎ።
ይቻላል በዚህ ጊዜ ብዙ አለመሆን?
አይቻልም፣ ከባድ ነው በጣም።
እንዴት ንገረን ለኛ።
ጥሩ ነው በጣም።
ምክንያቱም ብዙ ሱስ የሆነበት ሰው አለ።
አዎ ቆንጆ ነው፣ አሪፍ ነው። ያው
ዘፈንህ ራሱ አሁን ምን ያህል ሰው ቲክቶክ ላይ በአንተ ዘፈን ቪዲዮ ሰራ ታውቀዋለህ?
ብዙ ሰው ሰርቷል። በቁጥር እንኳን አላውቀውም።
ብዙ ነው ሲባል
በጣም ብዙ ነው። መልካም።
ቆንጆ ዘፈን ነው። የማስተዋልን ዘፈን እንዴት አገኛችሁት? በጣም አሪፍ አለ። ራሱ ዘፈኑ ብቻ ሳይሆን ጀግና አንተም ጀግና ነህ ሲባል ስለሰማ ቆንጆ ስራ ነው።
ቆንጆ ነው።
ዘመናችንን መልሰሃል።
ተመስገን ነው መቼም።
የህዝቡ አቀባበል እንዴት ነው?
በጣም ቆንጆ ነው። በጣም ቆንጆ።
ወደ አልበም እየመጣህ ነው?
አዎ ለመዳረሻ ያክል ብለን ነው የኛውን የመጣ ነው።
ከአሁን በፊት የጋሽ ሚኒሊክን በአይድል ውስጥ አልፈሃል አይደል?
አዎ አዎ።
ጠቅሞኛል ብለህ ታስባለህ?
በጣም በጣም ጠቅሞኛል። በጣም።
ቪዲዮን እያየው ነው እንግዲህ አስብ። ይሄ ማስተዋል በጣም ጩጬ እያለ ማን ነበር ወደ ውድድሩ ቦታ የወሰደ?
አዎ በጣም። ለመሄድ የሄድኩት እንኳን እኔ ነኝ፣ ግን አዎ እናቴ ነች መጀመሪያ ግን ወደዛ እንዲሄድ እድሉን ያመቻቸችልኝ።
ራስህ?
አዎ።
በዛ ጊዜ የተሰጠ አስተያየት እንዴት ነበር? እውነት ያ አስተያየት አሁን ላለህበት ጠቅሞሃል?
ልጅም ነበርኩ ያኔ፣ በጣም ልጅነትም ነበረ። ቶሎ ነው ነገሮችን የምሰማው የማደርገውም እና በደንብ ነው የጠቀመኝ። አዎ በጊዜው እንደዛ ነበር።
በአንተ ጊዜ ሰርጸ ዳኛ ነበር እሱ አስተያየት እንደውም ወደ ጋሽ ሚኒሊክ እንድትሄድ አድርጎሃል?
ነበረ። አዎ። አዎ ይመስለኛል። አዎ በጣም ይወደው ስለነበረ ምናልባት። አዎ።
አላሸነፍክም ውድድሩን?
አሸንፊያለሁ።
አይድል ሆነሃል?
አዎ።
Wow! ሁለተኛ ወጣ ነበር።
ሁለተኛ እኮ ማሸነፍ ነበር በጊዜው። ጥሩ ውድድር ነበር። ይሄ የማሸነፉ የመሸነፉ ምናምና ሳይሆን በጣም በወዳጅነት በወንድምነት የተደረገ ውድድር ነበር እና እሱን ብዙ notice አላደረግነውም። ያው ውድድሩን በደንብ መወዳደሩ ላይ ነበር እንትናችን።
በጊዜው ጭቅጭቅ ስለነበር አስታውሳለሁ። በቃ ለሱ ይገባዋል የሚል ጭቅጭቅ አስታውስ ነበረ። ምክንያቱም ትንሽ ራቅ ስለሚል እንዴት ነበር ያን
እኔ እንጃ። አይ ይገባው ነበር አንደኛ የወጣው። አዎ።
ማን ነበረ?
ተመስገን ታፈሰ።
Wow!
አዎ።
ስለዚህ ምንም ቅር አላለህም?
በጭራሽ በጭራሽ።
አሁን የምሽት መዝናኛ ቦታዎች ላይ ትሰራለህ?
እጫወታለሁ። አዎ።
ይሄ አዲስ ነጠላ ዜማ፣ ዜማው ቢኒያሚር ነው።
ቢኒያሚር። አዎ።
ግጥሙ በጣም የሚገርም ሰው።
ናትናኤል ግርማቸው። በጣም በጣም።
እንዲህ አመስግናቸው። በጣም አሪፍ ነው። ከተገናኘን አይቀር እንግዲህ ይህን ዘፈን ለሰይፉ በኢቢኤስ ተመልካቾች ማስተዋል ያቀርበዋልና ለማየት ዝግጁ ናችሁ? እንዴት ናችሁ? ባንዱ በጣም ተዘጋጅቷል፣ እያየው ነው። ወደዛ ከማለፋችን በፊት ግን እንደው ዝም ብለን ደረቅ እንዳይሆን ማስተዋል ስንተኛ ነው እኔ show ላይ ስትመጣ?
ለሁለተኛ ጊዜ ሶስተኛ ጊዜ መሰለኝ probably።
እዛ ክለቤችቱ ሁሉ ያኔ ከአይድል በኋላ መጥተሃል።
አዎ ነበርኩ። አዎ።
ስለዚህ ማስተዋል ማን ነው፣ እንዴት እዚህ ደረሰ ምናምን ሁሉ እኮ ሰው ያውቀዋል ብዬ አስባለሁ። ግን ዝም ብሎ አሁን አዲስ ዓመትም እየመጣ ስለሆነ ፈገግ የሚያስብሉ ነገሮች እኔ የምላችሁ እኔ ብቻ ነኝ ወይስ እናንተም ይሄ ብርዱ ነው መሰለኝ ሳላስበው እዚህ ጋር ይረጥብብኛል።
እኔ ራሱ ሊያመልጠኝ
አጋነንከው ልክ ያን ያህል ሊያመልጠኝ ነው። እሺ አድርጌዋለሁ። እሺ ኧረ በፍጹም አዎ፣ በደንብ ካደረጋችሁት ማለት ነው ካጋጠማችሁ በህይወታችሁ ውስጥ አለበለዛ ማብራራት ያለባችሁ ነገር የለም። ያው ግን ምላሽ በሱ ስም እውነተኛ እንዲሆን ይጠየቃል።
እሺ።
አለበለዛ ቤት የሚያውቅ ሰው ማዘር ታዘበዋል። የት ሰፈር ልጅ ነው ማስተዋል?
እኔ ባህር ዳር ልጅ ነኝ። አሁን እዚህ የመስቀል ፍላወር።
ስለዚህ ሁለቱም አካባቢ ያሉ ሰዎች ይታዘባሉ።
በደንብ አዎ፣ በደንብ።
ስለዚህ አሁን የመጀመሪያዎቹ የባህር ዳሮቹ ናቸው። አንተስ የሰፈር?
ጦር ኃይሎች ነኝ።
ጦር ኃይሎች። ጦር ኃይሎች ግቢ ግቢ ስለሆነ አንተን እንኳን የሚታዘብ የለም።
አይ በቪዲዮ የሚያውቀኝ ሰው ካልሆነ ምናልባት።
የኛ ልደታ ቢሆን አየህ አንድ ግቢ ውስጥ ስምንት ስለሆነ የሚታዘብ ይኖራል። እሺ እኔ በቃ ያላረኩት ነገር ስለሌለ እንደዚህ ይቁም።
እሺ፣ የአባቴን ጫማ ካልሲ ጠቅጥቄ አድርጌ ያውቃለሁ። አንተ ለምን እኔ ይሄን እኮ ነው የምለው። አሁን ራሱ እሱን አድርጋ እንደ የመጣኸው
አይ
እንደዚህ
እኮረኮማለሁ።
ተው እንጂ ጠቅጥቃ አታውቅም? ተው ቶሚ።
ምናልባት እኔ የማላውቀው ልጅነት ካለ
ላየህ።
እኔ አድርጌም አውቃለሁ፣ ሰርቄም ኳስ ተጫውቼ አውቃለሁ።
በካልሲው?
አዎ።
ለማስተዋልና ለኔ አያ ትውልድ ጠቅጥቀን እንዴ እንደዛ ነው። ተው ተው።
ካወቃችሁ ንገሩኝ። እኔ አድርጌ
ፋይል ይወጣል። እሺ ግድ የለም። እሺ፣ ያልተጠራሁበት ድግስ ሄጄ አውቃለሁ። ጀሬ ቶሚ፣ እኔ እኮ ደስ እንዲል ብዬ ነው እንጂ ሄጄ አላውቅም።
እኔ እንጃ።
የት ሄደህ የት ሄድክ?
አላስታውስም፣ ግን በእርግጠኝነት ሄጃለሁ።
ዝም ብለህ አንድ ላይ ያልተጠራ እና ሰዎቹንም አታውቃቸውም።
አይ ማውቀው ሰው ይኖራል፣ ግን ሳይጠራኝ ሄጄ ነው።
እኔ ያጋጥማል አይደለ? በህይወት ውስጥ እንግዲህ ኧረ ለምን ዋሻል ልጅ ኧረ በደንብ ተሰባብረናል እኛ። እሺ አምናለሁ። እኔ በፍቅር ስፍስፍ ብዬ አውቃለሁ። ምን ነው ወደ ላይ ከፍ አደረገው?
እንዴ
የበፊት ነው አሁን ነው?
ያው ልቤ ይወዳል።
አፍቃሪ ነህ?
አፍቃሪ።
ስፍስፍ።
ኧረ በጣም።
ማስተዋል።
አዎ በደንብ።
እንዲያው ከፍቅር ማማን ያመልጣል?
ምንም ጥያቄ የለውም።
Prank ተደርጌ አውቃለሁ። እንኳን አዎ እንዴ አድርጌም ተደርጌም አውቃለሁ። ኧረ በፍጹም ተደርገህ አታውቅም?
አዎ ብዙ ሰው ይሞክራል። ተታልዬ አላውቅም።
ካሁን በኋላ ነው በደንብ።
ከአሁን በኋላ በደንብ የሚሞክር ሰው ካለ ያ
Prank ግን ደስ ይላል። ጥሩ ነው።
በደንብ ከተሰራ አሪፍ ነው።
የአሽተን ኩሽተር ምናምን አይነት prank ነው ለዚህ ሀገር።
Yeah እነሱ አሪፍ ነበሩ።
ትልቅ በጀት አለው።
Yeah በጣም።
የዚህ ግን ትንሽ የውሸት የሚመስሉ ነገሮችን
አንዳንዶች stage የሚደረጉ prank ኦች አሉ። እዚህም
የኛ አይደለም የሚሉ ሰዎች አሉ። Prank
Prank ማለት የኛ አይደለም
በቃ ይሄ ለኛ ሰው ምክንያቱም አሁን ልብ ድካም አለ፣ ስንት በሽታ አለ።
አረ ይሆናል።
ተው እንጂ።
ይሆናል። ያው
ከእንትን ጋር ሄድ ካደገ ህብረተሰብ ጋር ብሎ የሚያስብ ሰው።
Prank እኮ ግዴታ ማስደንገጥ የለበትም፣ ማታለል ነው። ለዛ
ጥሩ አታላይ ነኝ ብለህ ታስባለህ?
ይመስለኛል።
እናያለን። አዲስ prank። በአነቃቂ ተናጋሪዎች፣ በአነቃቂ ንግግር ተናጋሪዎች ነቅቼ አውቃለሁ ይላል።
እንዲሁም
ነቅተህ ታውቃለህ?
አንዳንዴ ይነቃና ወደዚህ የሚመልስም ነገር አለ። እያነቃቃ ከዛ በኋላ ደግሞ ከአንተ ጋር ማይመልስን ነገር ደግሞ ሲያገናኝ ትንሽ የምትስማማው የማትስማማውን point ስላለ።
ለምሳሌ የማትስማማበት point?
እስቲ አነቃቃኝና ከዛ ውስጥ
ይኸውልህ ከራስ ጋር ማውራት አለብህ። ህይወትን ወደፊት ስታስብ ብርሃን ሊታይ ይገባል። ተስፋ መቁረጥ የለብህም። ቢርብህ እንኳን ነገ እንደምትጠግብ በማሰብ ዛሬን ማለፍ አለብህ። እንዴት?
አይ ጥሩ አይደለም።
ለመገረፍ አርጩሜ ቆርጠና ተብዬ በቆረጥኩት አርጩሜ ተገርፌ ያውቃለሁ።
አርጩሜ ምን አይነት ሌላ እንትን ካለው
ሳማ ነው የኛ።
Okay ሳማማ እንዴ በደንብ።
ተው እንጂ። ራሳችን በቆረጥ ነው።
አዎ።
ራሴ ቆርጬ ገርፋኝ ታውቃለች mother።
ራስ አምጥተህ ነው እንደዚህ።
ሂድ ቆርጠና።
ያኔ በቁመታችን ልክ ነበር የምንቆርጠው።
አዎ። በጣም እኮ የሚገርም እኮ ዘመን ነው። እንግዲህ በክረምት የመኪና የደለል ውሃ ረጭቶኝ ያውቃለሁ። ይሄ አሁን ያለ ችግር ማለት ነው።
እግረኛ ስለሆንኩ እኔ ያው በደንብ ያጋጥመኛል።
ያጋጥማል።
አዎ።
በቀልድ የተናደዱም ሰዎች ነው። እኔ እንደዛ አጋጥሞ ስለሚያውቅ አንተም ብሎ የቴሌቪዥን ፕሮግራም አዘጋጅ።
አይ፣ አይ፣ እንጃ። አይ እንደዛ አይመስለኝም። ከሆነም አላውቅም።
ሳያውቁ ማስተዋል ግን አጋጥሟል።
በጭራሽ። አዎ።
ቀስ ብለህ ረጋ ትነዳለህ።
አዎ።
አንተስ ረጭተህ ታውቃለህ?
አላውቅም። እኔ እንጃ።
ይሄ ክረምት በተለይ ራሱ ጎርፍ ሆኖ ስለሚመጣ እስክትረጭም አይጠብቅም። ይህ እንኳን ትንሽ ለየት ይላል። እኔ የማልተገብረውን ምክር ለሰው ሰጥቼ አውቃለሁ። ምን መከርክ?
ለምሳሌ ስለ ቪዲዮ ነው ልነግርህ የምችለው። ቪዲዮ ላይ እኔ ሰነፍ ነኝ ብዬ ነው የማስበው። ይሄ consistent አልሰራም።
እሰንፋለሁ አንዳንዴና ሌሎችን ግን አትስነፉ፣ እንደኔ አትሁኑ ብዬ እመክራለሁ።
በደንብ በደንብ ምናምን
ግን በ positive መንገድ ነው መክራቸው እንጂ ያው እኔ የማላረገው ከራሴ ስንፈት አንጻር ነው። እንደኔ እንዳይሰንፉ ነው ግን መመክረው። ለማገኛቸው አዲስ creator ኦች እንዲህ እንዲህ ብታረጉ ብዬ እመክራለሁ።
ማስተዋል።
ምናልባት ወይ ለማስታረቅ ምናምን ብዙ ጊዜ እኛ የማናደርጋቸውን ነገሮች ልንመክር እንችላለን። ባህላችንም ነው ብዙ ጊዜ።
ጓደኛ አታብዛ ብለህ አንተ ራስህ 25 በጊዜ ግባ ብለህ 9:20 ምናምን እንዲህ ያጋጥማል። ብዙ ጊዜ ምክር ስትመክረው እኮ ቀላል ነው፣ መተግበሩ ነው።
ይቀላል።
አዎ።
ፈንክቼው የተፈንክቼ አውቃለሁ።
አህ፣ ተፈንክቼ አውቃለሁ።
ኧረ ተው።
አህ።
ብር ነው ሰው?
ሁለት ግን አይ፣ እንደ ድንገት ነው ለሌላ ሰው የተወረወረ ድንጋይ እኔ እንደ ድንገት ላይ ስወጣ እዚህ ላይ መቶኛል። ከዚህ አለች የሆነች ትንሽ ጠባሳ።
ተው እንጂ።
አህ።
አዎ።
ያጋጥማል።
በልጅነት አዎ፣ ፈንክተንም ተፈንክተንም እናውቃለን። አዎ።
አሁን ጊዜ ላይ ግን ስታስብ አሁን እኮ የሚፈነካከት ትውልድ የለም።
የለም። አዎ፣ ለጸብ ሩቅ ነን መሰለኝ።
ኦንላይን ገብቶ ነው የሚሰዳደበው።
አሁን ኦንላይን የስድብ ግን ኃይለኛ
Social media ላይ ሆኗል። አዎ።
እና ያኛው ይሻላል ወይስ ይሄኛው?
ሁለቱም መጥፎ ነው። ሁለቱም ጥሩ ነው።
ለማንኛውም እንግዲህ እንደው በደረቁ እንዳይሆን ነው፣ አድርጌዋለሁ አላረኩትም ነው ጨዋታው። እንዴት ነው ተስማማችሁ? ቶሚ እንግዲህ በአዝናኝነት ነው የምትታወቀው።
ያ።
2015 2014 ላይ እንግዲህ ያልተስተካከሉት ነገሮች አስተካክለው 2015 ላይ አዲስ ቶሚ ማንነት ትመጣለህ ተብሎ ይጠበቃል።
ብዙ አላማ አለኝ 2015 ላይ። ያው በዚህ ዓመት ብዙ ነገሮች ቢያጋጥሙኝም ቆሜ የሚቀጥሉ ዓመትም እንደሚያጋጥመኝ አምኜ ያንን የምቀበለው መንገድ እንዴት ነው ብዬ ከዚህ በኋላ የራሴን ስራዎቼን በደንብ ለሰው መውጣት ነው የምፈልገው። በተለይ 2015 ላይ እንዳልኩ ነጠላ ማን የሚለው አለ፣ ቢቦይ ቶሚ Visions የሚል የራሴ production አለ። እሱንም ደግሞ በደንብ ብዙ ክሊፖችን feature ፊልሞችም አሉ።
ማስተዋል ያው 2015 አልበሙ ይወጣል
ይመስለኛል እንግዲህ።
ቶሎ ያለቀ ስንት percent አልቋል?
90% አልቋል። አዎ።
ይሄ ቅምሻ ነው ሊባል ይችላል። ጀግና።
በደንብ አዎ። መዳረሻ አዎ።
በጣም አሪፍ ስራ ነው። እኔም ያው ላጨ በጣም
ሰይፍዬ እኔ
በዚህ ስራ ለተሳተፋችሁ ሁሉ ደስ የሚል ነው። ያለፈውን ዘመን የሚያስታውስ ነው። አንተም ቆንጆ አድርገህ ሰርተኸዋል። ለሰይፉ በኢቢኤስ ተመልካቾች እዚህ live ይቀርባል። እንግዶች ስለሆናችሁ ከልብ ነው የማመሰግነው።
እናመሰግናለን።
እናመሰግናለን።
ያው ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይመለሳል። እግዚአብሔር ያክብራችሁ። መልካም ምሽት። መልካም ምሽት።